السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون. أما بعد، ኢንሻአላህ የዛሬ ጥያቄና መልስ እናያለን። ጥያቄዎቹ መጻፍ ትችላላችሁ አሁን። እሺ፣ ቀደም ደርስ የተከታተልን የጻፈ ጥያቄ አለ መሰለኝ፣ ማንበብ ይቻላል? እሱን እሺ ነው። خلاص እሱ ሄደዋል፣ ጥያቄ ጠፍቷል። አሁን የተላኩትን እንመለከታለን ኢንሻአላህ። እሺ፣ የመጀመሪያው ጥያቄ ዛሬ የመጣው ቻናል ሰለፊ የምትለው እህታችን ምን ትላለች? ኡስታዝ፣ አንድ እህታችን ሰልማ ነበረ፣ ልታገባ ነው፣ ግን ወኪል የላትም። ሙስሊም ያጎቷ ልጅ ልጅ ነበረ። ምን ታርግ ነው? እስልምና የተቀበለችው ለእርሷ መሕረም የሚሆኑት ከሙስሊሞች ነው መሆን ያለባቸው። እነሱም ደግሞ አባት፣ ወንድም፣ ልጅ፣ አጎት፣ አያት እያለ የሚሄድ ነው። እነዚህ ለኒካህ ሲታሰር ኒካህን ማሰር የሚችሉ ሰዎች እነዚህ ናቸው። አሁን የጠቀስኳቸው ሰዎች ማለት ነው። አባት፣ አያት፣ አያት ደግሞ በአባት በኩል፣ ልጅ፣ የልጅ ልጅ ወደታች ቢወርድ ወንድሟ ሸቂቅ የሆነ በአባት ብቻ የሚገናኝ፣ ሸቂቅ የሆነ በእናትም በአባት የሚገናኙ፣ والأخ من الأب በአባት ብቻ የሚገናኙ ወንድሟ፣ والعم الشقيق የአጎቷ፣ والعم الشقيق ማለት ቀጥታ አጎቷ፣ አጎቷ ማለት ከአባቷ ጋር በእናትም በአባትም የሚገናኝ፣ والعم من الأب ወይም ደግሞ አጎት የአባቷ ወንድም ሆኖ ግን በአባት ብቻ የሚገናኙ፣ وأبنائهم الأقرب فالأقرب ከዛ የልጆቻቸው። ኢዘን ከዚያ እኮ የእሷ የምንጠይቀው የእሷ ቤተሰቦች ሙስሊሞች አይደሉም፣ ግን ወኪል የላትም ሙስሊም ያጎት የልጅ ልጅ ሲቀር እንጂ። ኢዘን ይሄ ነው ለእሷ እድሜው ከደረሰ ነገሮችን መለየት ባሊግ ዓቂል ረሺድ ከሆነ ነገሮችን ማመዛዘን የቻለ እድሜው ከደረሰ እሱ ለሷ ወልይ የሆኑ ኒካ ሊያስርላት ይችላል። ለሷ ወልይ የሆነው ኒካ ሊያስርላት ይችላል ማለት ነው። ወላሁ አዕለም። በዚህ ሁኔታ ደግሞ ያሉ እህቶች እንደዚህ አይነት ሰዎች ካሌላቸው፣ ወልይ የሚሆንላቸው ካሌላቸው የነሱ ወልይ ማን ነው? እነሱ ያሉበት ሀገር ቃዲ ነው። ለምሳሌ ስዑዲያ ካሉ ስዑዲያ ላይ ያሉት ቃዲዎች ለሷ ወልይ ይሆናሉ፣ ለሷ ወልይ ይሆናሉ ማለት ነው። ወላሁ አዕለም። ወደሚቀጥለው ጥያቄ ስንሄድ እሺ፣ አንዳንድ ጥያቄዎች እኔ ይገርሙኛል። መልሱን እኮ እናውቀዋለን፣ እኛ መልሱን እናውቀዋለን።
ግን መልሱንም እያወቅን ግን እንጠይቃለን። የሚገርም ነገር እኮ ይገርመኛል አንዳንዴ። ያ ተግባሩ እኮ ትክክል እንዳልሆነ ምናውቀው ውስጣችን ያምናል። ወማዕ ዛሊከ ግን እንጠይቃለን። የሚገርም እኮ ነው አንዳንዴ። እኔ ሱብሃንአላህ። ምን ትላለች እህታችን? ለምሳሌ ከስዑዲ ሲመለሱ የሰው ልጅን ይዞ መሄድ እንዴት ይታያል? ክልክል ከሆነስ ምኑ ላይ ነው? አንደኛ ክልክል እንደሆነ ውስጥሽም ያምናል ብዬ አስባለሁ እኔ። ምን ነው ክልክሉ? አንደኛ እቺን ልጅ ይዘሽ ስትሄጂ ያኔ ልጅ ነው ብለሽ እኮ ነው ይዘሽ የምትሄጂው እንጂ የሰው ልጅ ነው ተብለሽ አይደለም። ወይ የሰው ልጅ ነው ላድርስ ብለሽ እኮ አይደለም። ወይ ሰፋራ ሄደሽ ታስመሰክሪያለሽ ልጁ ያንቺ እንደሆነ። ልጁ ያንቺ እንደሆነ እኮ ወረቀት አስወጥተሽ አዘጋጅተሽ ነው ይዘሽ የምትሄጂው እንጂ ያ ልጅ የኔ አይደለም ግን ለሰው አማና ላደርስ ነው ብለሽ አይደለም። ይሄ ግልጽ እኮ ነው፣ ታውቂዋለሽ አንቺም ራሱ። ከምን አካባቢ ክልክለው? ክልክሉ አስን ውሸት ስላለበት ነው፣ ማታለል ስላለበት ነው። ማታለል ውሸትም ስላለበት ነው። ከዚያ አኳያ ይሄ አይቻልም፣ ይሄ አይቻልም። ወከዛሊከ አስለን አይ የሰው ልጅ ይዤ ልጅ ራሱ የምትይ ከሆነ አያስወጡሽም ከዚህ ሀገር፣ መንግስትም አይፈቅድልሽም፣ ይዘሽ መሄድም አትችይም። እናትነትሽን አረጋግጠሽ ልጁ ያንቺ እንደሆነ ከሰፋራ ከኮንስላ ሄደሽ አጽፈሽ ነው ከዛ ወደዚህ የምትሄጂው። ኢዘን ይሄ ራሱ ምንድን ነው? ያንቺ ያልሆነ ነገር የኔ ነው ብለሽ ነው። ኢዘን ይሄ ውሸት ነው፣ ይሄ ውሸት ነው። ወከዛሊከ በውስጡ ደግሞ ግሽ አለበት፣ ማታለል አለበት፣ ግሽ አለበት፣ ማታለል አለበት። ከዚያ አኳያ ነው ያ ነገር አይፈቀድም የምንለው እኛ አይፈቀድም የምንለው። ይሄ ደግሞ ግልጽ ነው፣ ውስጣችንም ያውቀዋል። ግን ውስጣችንም እያወቀ መቀበል አንፈልግም እኛ ውስጣችንም ያ ነገር እያወቀው መቀበል አንፈልግም ማለት ነው። እሺ ወደሚቀጥለው ጥያቄ ስንሄድ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ጥያቄ ነበረኝ። ሺዓ ሰዎች ካስነጠሳቸው አልሐምዱሊላህ ሲሉ እኔ መመለስ እችላለሁ ወይ ነው። አንደኛ አሁን ያሉት ሺዓዎች ሺዓ የሚለው ስም ለነሱ አይገባም። አሁን ያሉት ረዋፊሎች ናቸው። አይሻን የሚሰድቡ የሚረግሙ፣ ዑመርን የሚያከፍሩ፣ አቡበክርን የሚያከፍሩ፣ እኛ ሁሉ እነሱ ጋር ካፊሮች ነን። አንቺ ራሱ እነሱ ጋር ካፊር ነሽ፣ ለስራ ስለሆነ ዝም የሚሉሽ እንጂ። ከዚህ አኳያ በዚህ ዑለማዎች እነዚህ ሺዓዎች ካፊሮች ናቸው ነው የሚሏቸው። በተለይ ደግሞ ሼክ ፎዛን አሉ እንደዚህ የሚሉት። ግን ኢንሻአላህ በሰፊው ደግሞ ስለ ምናወራው ርዕስ ነው ስለ ነዋቂድ እስላም ስንማር። ነገር ግን ከዚህ አኳያ ለጥንቃቄ እነሱ የበለጠ አንቺ ላይ አደጋ ማያመጡ ከሆነ እንዳትይላቸው፣ ያኔ ሲያስነጥሱ ዝም በያቸው። ነገር ግን ለምን አላልሽም ብሎ ሌላ ችግር ውስጥ መከራ ውስጥ የሚያስገቡሽ ከሆነ ዝም ብለሽ ከውስጥሽ ሳይሆን ከምላስሽ መልሱን መልሽላቸው፣ ወይም ደግሞ እንዳልሰማሽ እለፊው ማለት ነው። ወደሚቀጥለው ጥያቄ ስንሄድ ከኔ ጋር ናቸው ያ ጀማዓ? ዛሬ ሰው የለም መሰለኝ፣ ወላ እናቁመው። እሺ like ያላደረገ like ያድርግ። Share ያላደረገ እስካሁን share ያድርግ። እስካሁን share ያላደረገ አለ? እስካሁን share ያላደረገ like ያላደረገ አለ? እሺ ወደሚቀጥለው ጥያቄ እንሂድ። የሚቀጥለው ጥያቄ መጣው በኦሮምኛ ቋንቋ ነው። Maal jetti obboleettiin teenya Haliimaan Ahmed? Ustaaz, namni osoo haasawaa jiru yeroo azaanni azaaname dhugaa dubbadhu, dhugaa dubbadhe jechuun ni danda'ama? Hukmiin isaa maalinni?
Wanti akkanaa kun shari'aa keessa hin jiru. Fakkeenyaaf yeroo haasa'u yoo dingata azaanni irratti azaane kunoo wanti ani haasa'u isin dhugaadha jira. Laa, kun shari'aa keessa wanti akkanaa kun hin jiru. Kanaafuu namni biraa fakkeenyaaf yoo barbaade eeggatee eeggatee kijiba haasa'uu barbaade yeroo azaanu jiru eeggatee yoo haasa'e kanaaf wanti sun dhugaadha jechuudha. Laa, hin agarsiisu. Kuni waan akkanaa kun hin jiru, wanti akkanaa kun hin jiru. Tayyib. Gaafiin biraa salaata ishaayii hanga sa'aatii meeqatti salaatuu danda'ama? Ajni isaa hoo hin hir'atu yoo turne? Salaanni ishaayii salaatamuu kan qabu caalaan isaa tursiisudha. Fakkeenyaaf amma akka biyya Arabatti Su'uuritti sa'aatii 8:10tti fa'a azaana. Dhiirri jama'aan salaatuu waan qabuuf yoo warri ganda sanii maskiida sanii yoo tursiisan isaaf caalaan tursiisee salaatudha. Jama'aan jechuudha. Garuu yoo jama'aan yeroo sanitti salaatan isaa wajjin salaatuun dirqama irratti ta'a. Caalaan garuu tursiisu. Rasuul sallallahu alaihi wasallam hadiisa nu himanii jiranii ijoolleef sodaatanii akka ijoolleen hin boonne akka ijoolleen hin miidhamne sodaatanii sodaadhee dhiise malee salaata ishaa yeroo tursiisee jedhan. Hangoomii tursiise jennaan hanga halkan cinaa isaa maal jechuudha? Fakkeenyaaf ishaayii salaanni yeroo azaanurraa eegallee fajrii yeroo azaanamu ni ilaalla. Sa'aatii jidduu kana jiru kana bakka lamatti irree hanga cinaa saniiti. Sanarra achi dabarsuuf nun eeyyama. Amma fakkeenyaaf fajriin azaanni kan jedhu sa'aatii 4:20, ishaan sa'a 3:10 taqriiban kana bakka sa'a meeqa tayaa san hirreetii kan argamu hanga sanitti salaanni ishaa yeroo isaa kan ta'u jechuudha. طيب ወደሚቀጥለው ጥያቄ ስንሄድ እሺ አስማ ምን ትላለች? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኡስታዝ የኔ ጥያቄ ሐሙስ ማታ ሞቶ ጁምዓ የተቀበረ ሰው የጀነት ነው ይባላል፣ እውነት ነው? እሺ ወላሂ ይሄን የሚል ነገር እኔ ሐዲስ አላውቅም። በዚህ ጉዳይ ላይ ማውቀው ሐዲስ የለም። ያኒ ጁምዓ የሞተ ሐሙስ ማታ ሞቶ ጁምዓ የተቀበረ ሰው የጀነት ነው የሚባል ነገር እኔ ማውቀው ነገር የለም። በዚህ ጉዳይ ላይ ማውቀው ሐዲስ ማስረጃ የለም። ከዚያ አኳያ ይሄን ነገር ለማለት ምን ይፈልጋል? ከኛ ማስረጃ ይፈልጋል። ማስረጃ ይፈልጋል ማለት ነው። እሺ ወደሚቀጥለው ጥያቄ ስንሄድ ፈሰብሩን ጀሚል ምትለው ፈስብር ሰብረን ጀሚላ ምትለው ጀዛከላሁ ኸይር ኡስታዝ፣ የኔ ጥያቄ ከፍ ያለ ጫማ መልበስ ይቻላል ማለት ከኋላ ከፍ ብሎ ከፊት የተዘቀዘቀ ሳይሆን ሙሉ ለሙሉ ከፍ ያለ ጫማ መልበስ ይቻላል እንዴት ይታያል? አንደኛ ከኋላው ከፍ ብሎ ከስር ዘቅዘቅ ያለው እሱም ይሁን ወከዛሊከ የሱ ኮቴ ትልቅ የሆነ ሁለቱም አይቻልም፣ መልበስ አይቻልም። ለምን? አንደኛ ብዙ ሐዲስ አለ ነህይ የሚከለክል ማለት ነው። ሁለተኛ ነገር ደግሞ በውስጡ ግሽ አለበት፣ ማታለል አለበት። አጭር የሆነችዋ ሴት እንደዚህ አይነት ጫማ ትለብስና ምን ትመስላለች? ረጅም ትመስላለች። ይሄ አይቻልም። መውዒዘቱ ኒሳ የሚባለው ኪታብ ላይ ስለዚህ ጉዳይ ያወራውበት ደርስ አለ። ከቻላችሁ እሱን አዳምጡት። ወከዛሊከ ደግሞ እንደ ጤና ደግሞ በጣም ትልቅ ጉዳት አለው። እንደ ጤናም ከፍ ያለ ጫማን መልበስም ጉዳት አለው። በጣም ትልቅ ጉዳት አለው። ይሄ ደግሞ አጢባዎች ስለዚህ ጉዳይ የሚያወሩ ዶክተሮችም በዚህ ጉዳይ ላይ ያወሩት ነገር አለ። ወከዛሊከ ደግሞ የዲን ዑለማዎችም ደግሞ ይሄ ነገር እንደማይቻል የተናገሩበት ብዙ ቦታ አለ። ከዚህ አኳያ እንደዚህ አይነት ጫማ መልበስ አይፈቀድም። እንደዚህ አይነት ጫማ መልበስ አይፈቀድም።
በዚህ ጉዳይ ላይ ዑለማዎች ብዙ ቦታ የተናገሩበት ሁኔታ አለ። ለምሳሌ الشيخ ابن عثيمين رحمه الله تعالى ተጠይቆ በዚህ ጉዳይ ላይ ፈታወ المرأة የሚባል ኪታቡ ላይ ምን አሉ? النعال المرتفعة لا تجوز إذا خرجت عن العادة وعدت إلى التبرج وظهور المرأة ولفت النظر إليها، لأن الله تعالى يقول: ولا تبرجن تبرج الجاهلية الأولى، فكل شيء يكون فيه تبرج المرأة وظهورها وتميز ما بين النساء على وجه فيه تجمل فإنه محرم ولا يجوز. ምን አሉ እሳቸው ተጠይቀው? النعال المرتفعة ከፍ ያለ ጫማ፣ ኮቴው ከፍ ያለ፣ إذا خرجت عن العادة ከሚታወቀው አለ በጣም ካለፈ። አሁን ለምሳሌ ትንሽዬ ሶሉ ትንሽ ከፍ ያለ ይህ ችግር የለውም። ትንሽ ማለት ትንሽ በጣም ግዴታ ጫማው ጠፍጣፋ ልበሺ ማለት ነው። ትንሽ ይሄ ችግር የለውም። ግን በጣም ሰፍ ተለቅ ያለ وكذلك حتى ሶሉም ራሱ እኩል ሆኖ ትልቅ ቢሆንም ይሄ ተበሩ እንድትገላለጽ ያደርጋታል። ለምን? ጫማ እግሯ ከፍ ካለ እግሯ እንዲታይ ነው የሚያደርገውና አላህ Subhanahu Wa Ta'ala ደግሞ ከዚህ ከልክሏል ብሎ ይናገራል። وكذلك فتاوى لجنة الدائمة በዚህ ጉዳይ ላይ ሲናገሩ ምን አሉ? ይህን ጉዳይ ጠይቀው لبس الكعب العالي لا يجوز لأنه يعرض المرأة للسقوط والإنسان مأمور شرعا بتجنب الأخطار። ከፍ ያለን ሶልን ጫማ መልበስ አይፈቀድም። ለምን? እሷን አደጋ ላይ ስለሚያደርስ ነው። ከፍ ያለ ጫማ የሚለብሱ ሰዎች በጣም እየተጠነቀቁ ነው የሚሄዱት። ለምን? እንዳይወድቁ ነው። የምትረግጠውን ቦታ እያየች ነው። ተመልከቱ እናንተ ራሳችሁ ከፍ ቀስ እያለች ነው። ይሄ ደግሞ ለአደጋ የሚወስድ የሚያደርግ ነው። ለአደጋ ደግሞ የሚያደርግ ነገር የሚያደርስ ነገር ደግሞ በሸሪዓው ተከልክሏል። وكذلك وفي هذا تدليس وإبداء لبعض الزينة التي نهيت عن إبدائها المرأة المؤمنة. በውስጡ ደግሞ ማታለል አለበት። وكذلك አፍረተ ገላን ወይም ደግሞ መሸፈን ያለባትን አካሏን ያሳያል። አላህ ደግሞ ቁርአን ላይ ምን አለ? ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن أو أبنائهن أو أبناء بعولتهن أو إخوانهن أو بني أخوانهن። ይሄን የተጠቀሰው ከዚህ አኳያ አይቻልም ብሎ ይናገራል። وكذلك ሼክ ኢብኑ ባዝ رحمه الله تعالى ጠይቆ ምን አሉ? أقل أحوال الكراهية الشديدة በትንሹ መባል ራሱ ይቻላል። በትንሹ ራሱ ስለዚህ ጉዳይ የሚባለው በጣም የተጠላ ነው። ለምን? በውስጡ أولا تدليس አለ፣ ማታለል አለበት። حيث تبدو المرأة طويلة وهي ليست كذلك። ያን ጫማ ለብሳ የወጣች ሴት ረጅም ትመስላለች፣ እሷ ግን ረጅም አይደለችም። إذن የመጀመሪያው ነው። ثانيا فيه خطر على المرأة من السقوط። ይሄ ደግሞ በሴቶች ላይ አደጋ ያመጣል ከመውደቅ። ከዚህ አኳያ አይቻልም። ثالثا ضار صحيا كما قرر الأطباء። በጤና ላይ ደግሞ ጉዳትን ያመጣል የጤና ባለሙያዎች እንደተናገሩት ማለት ነው። በዚህ ላይ ብዙ የጤና ባለሙያዎች የተናገሩት ነገር አለ። በል ረጃጅም ጫማ የሚለብሱ ሴቶች እግራቸው ላይ ጉዳት ይመጣል። ወከዛሊከ ደግሞ ሰውነቷ ጀርባዋ ላይ ያለው አጥንት ይጎዳል። ይህ በጣም ትልቅ አጥንት ነው። የሰውነቷን ሚዛን የሚጠብቅ አጥንት ነው። እንደዚህ አይነት ጫማ ለብሳ የምትሄድ ከሆነ ሚዛኗን መጠበቅ አይችልም። ዘንበል ብላ ከወደቀች ያ ሰውነቷ ላይ ከጀርባ በኩል ያለው አጥንት ይጎዳል። ከዚህ አኳያ እንደ ሸርዓንም ወከዛሊከ እንደ አጢባዎችም እንደዚህ አይነት ጫማ አይፈቀድም መልበስ፣ ጥንቃቄ ማድረግ አለብን። ወላሁ አዕለም። እሺ፣ ወደሚቀጥለው ጥያቄ ስንሄድ አንዳንድ ጥያቄዎች ሰፊ ርዕስ ሰፊ ማብራሪያ ይፈልጋል። ለምሳሌ ስለ ሐዳድያ ብዙ ተብራርቷል ከዚህ በፊት። እዚህ ጋር ላብራራው መገለጫቸው ምንድነው ላብራራው ምን ከሆነ አልችልም። ራሱን የቻለ ሙሐደራ አለ።
ተመልሳችሁ አዳምጡ። የተዘጋጀ ሙሐደራ አለ፣ ተመልሳችሁ አዳምጡ። ያው የኛ ሰው ደግሞ ሙሐደራ ማዳመጥ አይፈልግም። ሁሉም ነገር ተበጥብጦ በአፍ እንዲሰጥ የሚፈልግ ሰው አለ። አላሁ ሙስተዓን። እሺ ወደሚቀጥለው ጥያቄ እንሂድ። ያው ብዙ ብዙ መውሰድ አንችልም፣ ለምን ሰዓቱም ስለሄደ የተወሰነ ግን ኢንሻአላህ እናያለን። ከኔ ጋር ናቸው ያ ጀማዓ። እሺ ይሄ ጥያቄ በስልክ ተደውሎ የጠየቅኩ ይመስለኛል። ለምን በዚህ ጋር እንደምጠየቅ አላውቅም እኔ። እሺ ምን ትላለች እህታችን ሀዩ ነኝ የምትለው? አሰላሙ አለይኩም ወራህመቱላሂ ኡስታዝ፣ የኔ ጥያቄ እናቴ በቅርቡ ከፈረች። ሱብሃንአላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። አጋጣሚ የአእምሮ ጥቃት ስለደረሰባት ሲያማት ከፍራ ወንድሜም አላት ጸበል ብሎ ወሰዳት፣ እዛው አከፈሯት። መጣ። አሁን ወደ ዲንሽ ተመለሺ ብላት አድኑኝ ትላለች። እና ታዲያ ምን ችግር አለው? እናድናታለን እኛ እስልምና ላይ ማዳኛ የለንም እንዴ? ቁርአን የወረደው ለምንድን ነው? እሺ እኔ ስታወራኝ ማርያም ትጠብቅሽ ገብርኤል ምናምን እያለች ነው። አርባይቷን ትጠራለች። ይህን ስትለኝ እኔም ደስ አይለኝም። እንዴት ደስ ይልሻል? አስለ ኩፍር ንግግር እኮ ነው። እና እናቴን ብናገራት የእሷን ሐቅ መጋፋት ይሆንብኛል ወይ ነው። ዱዓ አድርጉልኝ ነው የምትለው። ይሄን ጥያቄ የራሱን አንድ እህታችን ደውላ ጠይቃኛለች፣ ከኢማራት መሰለኝ። ራሱን ጥያቄ ደውላ ጠይቃኛለች። ማለት ሌላ ሰው ሊሆን ይችላል። አላ ኩሊን አልሐምዱሊላህ እስልምና ላይ መድኃኒት አለ። ቁርአን መድኃኒት ነው። የአእምሮ በሽተኛ ለሆነ መድኃኒት አለ። አላህ ሱብሓነሁ ወተዓላ ቁርአን ላይ ያለው ወኑነዚሉ ሚነል ቁርአኒ ማ ሁወ ሽፋ፣ ከቁርአን እናወርዳለን መድኃኒት የሆነውን ይላል። ቁርአን ለሁሉም ነገር መድኃኒት ነው፣ ግን አጠቃቀም ይፈልጋል። እኛ እናቆም እንጂ እኛ ቁርአን መድኃኒቱን የምንፈልገው መቼ ነው? ሰው ሲታመምብን ብቻ ነው። ቁርአን ሁሌ ነው መቅራት ያለብን፣ ማንበብ ያለብን፣ መማር ያለብን፣ ማስተንተን ያለብን፣ ስንታመም በሱ መድኃኒት ማድረግ ያለብን። የኛ ሰው ግን የቁርአን መድኃኒቱን የሚያስታውሰው መቼ ነው? ሲታመም ብቻ ነው። ወይ ሐኪም ቤት ሄዶ ከመረረው በኋላ መድኃኒት ካጣት በኋላ የሆነ ደረስ አምጡና ልቅራበት ይላል። ነዓም ቁርአን መድኃኒት ነው፣ ለአእምሮም በሽተኛ መድኃኒት ነው። ረሱል ዓለይሂ ሰላቱ ወሰላም ሲሕር ተሰርቶባቸው ነበረ፣ ግን ቁርአን ተቀራባቸው፣ ቁርአን ቀርቶ ተሻላቸው። ኢዘን ቁርአን መቅራት በትክክል ቁርአን ምንቀራ ከሆነ ምናምንበት ከሆነ ይሄ ወላሂ ቁርአን መድኃኒት ነው። ላ ሸከ ፊ ዛሊከ፣ ምንም ጥርጣሬ የለውም። ግን የሚሰራበትና ለሚያምንበት ሰው ነው። እናትሽ እዚህ ኩፍር ውስጥ ወደቀች። አንደኛ የዲንን የእስልምናን የቁርአን ጉዳይ አለማወቅ ነው። ሰው ሲታመም የት ቦታ መሄድ እንዳለባቸው ስለማያውቁ ነው። ሐታ እሷ በዚህ ህመም ታማ ተሰቃይታ ራሱ ብትሞት ይሻላታል ከእስልምና ከምትወጣ፣ ከእስልምና ከምትወጣ። ወከዛሊከ ደግሞ ይሄ በላ ነው። ሰዎች እዚያ ዱንያ ላይ ሲኖሩ በብዙ ነገር ይፈተናሉ። ማን ነው ያን በላ የሚያልፈው የሚለውን ነገር አላህ ለማረጋገጥ በብዙ ነገር የምንፈተነው። እነዚህ ፈተናዎች ግን በሸሪዓው ባስቀመጠው መልኩ ነው ማሳለፍና ይህን ፈተና መሻገር ያለብን እንጂ ይህን ደረጃ ላይ ደርሰን ከእስልምናችን መውጣት የለብንም።
ሁለተኛ ነገር ደግሞ ከእስልምና የትኛው ወዴት ሃይማኖት የምንሄደው? ትክክለኛ ሃይማኖት እኮ እስልምና ነው። إن الدين عند الله الإسلام። ትክክለኛ ሃይማኖት ማለት አላህ ዘንድ እስልምና ነው። ومن يبتغ غير الإسلام دينا فلن يقبل منه። ከእስልምና ሃይማኖት ውጭ ሌላ ሃይማኖት የሚፈልግ ሰው ካለ አላህ አይቀበለውም። ጴንጤ መሆን ትክክለኛ ሃይማኖት አይደለም። እርስ በራሳቸው የሚጋጩ ነው። وكذلك النصارى ነሳራ መሆንም ክርስቲያን መሆንም አይቻልም። ትክክለኛ ሃይማኖት አይደለም። መጽሐፋቸው ራሱ እርስ በራስ የሚጋጭ ነው። የ97 ህትመትና አሁን የሚታተመው ይለያያል። በውስጡ እርስ በራስ የሚጋጭ ነገር አለው። ምን ብዬ ያለ ሃይማኖት የምከተለው እኔ? እስልምና ለአዱኛም ለአኽራም የሚሆን ደስተኛን ደስታን የሚሰጠኝ ለተጠቀመበት ሰው ላወቀው ሰው ነው። ይህን ግን ለዛ ነው እኮ እኛ ሁሌ እንላለን ህዝቦቻችንን እናስተምር፣ ተውሂድን እናስተምር፣ ሱናን እናስተምር፣ ትክክለኛ እስልምና ለህዝቡ እናድርስ ምንለው። ይህን ካለማድረሳችን ካለማሳወቃችን የተነሳ ሰዎች እንደዚህ አደጋ ውስጥ ይወድቃሉ፣ እንደዚህ አደጋ ውስጥ ይገባሉ። ይህ በጣም ጥንቃቄ ማድረግ ያለብን ነገር ነው። ወከዛሊከ እነዚህ ካፊሮች ደግሞ ይህን ነገር የሚያደርጉት በትክክል ነገር ሳይሆን ሌላን ጅኒን ስለሚያመልኩ ሲሕርን እየሰሩ፣ ለዛ ነው አሁንም አክፍሮት የሚያደርጉት ነገር አንደኛው በዚህ መልኩ ነው። ሲሕርን እየሰሩባቸው፣ ድግምት እየሰሩባቸው፣ ሌላን ህመም እየጨመሩላቸው ነው። እናትሽ ትክክለኛ እስልምና አታውቅም፣ እስላምን እንደሆነ አታውቅም ስሙን እንጂ። ከዚህ አኳያ ያ ጀማዓት አልኸይር ለህዝቦቻችን ለቤተሰቦቻችን እስላምን እንደሆነ እናስተምራቸው። ይህ ወላሂ ትክክለኛ ተውሂድ የገባው ሰው፣ ትክክለኛ እስልምና የገባው ሰው እስልምናን ለቆ አይወጣም፣ አይወጣም አበደን። ምን ብሎ ይወጣል? እነዛ ካፊሮች ጋር ያለው እኮ ሽርክ ነው። ባዕድ ነገርን ማምለክ እኮ ነው። ማርያም ገብርኤል እያለች ነው። የትኛው ነው የምታመልከው? አርባ ታቦቱን ነው የምታመልከው? ዛሬ ማርያም፣ ነገ ገብርኤል፣ ከዛ እየተባለ የተለያየ ነገር የሚያከፋፍሉት የተፈጠሩ ነገሮች ናቸው። መላእክቶች የተፈጠሩ ናቸው። ዒሳም ነብይ ነው፣ ባሪያ ነው። እነሱ ግን እነሱን ያመልካሉ። ሽርክ እኮ ነው። ከእስልምና መውጣት እኮ ነው። ከዚህ አኳያ ጀማዓ እኛ ለህዝቦቻችን እንድረስላቸው ምለው ለዚህ ነው። ትክክለኛ ሃይማኖታቸው እናስተምራቸው ምንለው ለዚህ ነው። በተለይ ደግሞ አረብ ሀገር ያላችሁ እህቶች፣ በተለይ ደግሞ አረብ ሀገር ያላችሁ ወንድሞች ለቤተሰቦቻችሁ ቤት መስራት፣ የአንድ ቆርቆሮ ቤት መስራት፣ የ40 ቆርቆሮ ቤት መስራት፣ ምግብ ማቅረብ፣ ልብስ መግዛት፣ ግቢው ደግሞ ማስተካከል፣ አረቢያን መጅሊስ መላክ፣ ይሄ አይደለም የሚጠቅማቸው። ይሄ ድሮ ሳይኖራቸውም ራስ እየኖሩ ነበረ። የጭቃ ቤት ስም እየኖሩ ድሮ ኖሮ ነበረ። ያገኙት ነገር እየበሉም ኖሮ ነበረ። ግን አንቺ ዋነኛ ለነሱ መድረስ ያለብሽ፣ በዋነኛ አንተ ለነሱ መድረስ ያለብህ ምንድነው? እስልምናን ትክክለኛን ሃይማኖት ለነሱ ማድረስ ነው። ትክክለኛን ሃይማኖት ለነሱ ማድረስ ነው። ከዚህ አኳያ ሁሌ ጥንቃቄ አድርገን ህዝቦቻችንን መድረስ አለብን፣ ለነሱ መድረስ አለብን፣ ለነሱ መድረስ አለብን ማለት ነው። ለነሱ መድረስ አለብን። ከዚህ አኳያ እናትሽንም አላህ ሂዳያ ከፈለገላት ወደ እስልምና ይመልሳት። አንቺም ደግሞ ጥረት አድርጊ፣ አስተምሪያት፣ ንገሪያት። በዚህ መልኩ የምትናገሪያት ከሆነ ደግሞ የእሷን ሐቅ አጎደልሽ አይባልም። አንቺ የእሷን ሐቅ በንግግር አጎደልሽ ብትባይ ይሻላል እሷ ኩፍር ላይ ከምትሞት፣ እሷ ኩፍር ላይ ከምትሞት።
አንቺ የእሷን ተናግረሻት ያን ነገር ብታደርጊው ይሻላል። ከዚህ አኳያ በዚህ መልኩ ያሉት የተለያየ በተለይ ደግሞ ደቡብ አካባቢ ያሉ ሰዎች ካፊሮች ትልቅን ስራ እየሰሩ ነው። ምንን? ሰዎችን በማክፈር ላይ። እኛ ደግሞ የቤተሰቦቻችንን ሆድ መሙላት ብቻ ነው የሚያስጨንቀን። ቆይ ቤት ልስራ፣ መኪና ልግዛ፣ ይሄን ላድርግ፣ ይሄን የሚያስጨንቀው። ግን ትክክለኛ ለእስልምና ለህዝብ ማድረስ ደግሞ የሚጨነቀው በጣም አናሳ ሰው ነው። ወላሁ ሙስተዓን ወኢለይከ ቱክላ ወላ ሐውለ ወላ ቁወተ ኢላ ቢላህ። ከዚህ አኳያ ቁርአን ነዓም መድኃኒት ነው። በል በተቃራኒ እኮ ካፊሮች መጥቶ እኮ መድኃኒት ከቁርአን የሚፈልጉበት ሁኔታ አለ። ሱረቱል ፋቲሃን ቀርቶ ያዳነው ሰውዬ ከሰሓባ፣ እነዛ ሰዎች በአላህ አላመኑ፣ ታመሙባቸው የነሱ መሪ ያ ሰሓባ ፋቲሃ ቀራለትና እንዲሻሉ አደረገ። ከዚህ አኳያ እነሱ ናቸው ወደኛ መጥቶ በቁርአን መፈወስ ያለባቸው እንጂ እኛ አይደለም እነሱ ጋር የምንሄደው። ወላሁ ሙስተዓን። እሺ፣ ቀጥሎ ያለው ጥያቄ ፋጡማ ምን ትላለች? ኡስታዝ፣ የኔ ጥያቄ ቁርአን ስናስቀምጥ መቀመጫው ከታች ከእግራችን በኩል ቢሆን ችግር አለው ነው። Class ጠባብ ናትና ከራስጌ ቦታ የለውም። ቁርአን ሁሌ የተከበረ ቁርአን ስለሆነ ደና ቦታ ማስቀመጥ አለብን። ከፍ ያለ ቦታ ማስቀመጥ አለብን። ከዚሁ አኳያ እግር ቦታ ማስቀመጥ የለብንም። ሌላ ቦታ ከፍ ያለ ቦታ ፈልገሽለት አስቀምጨው ከራስሽ በኩል ወይም ደግሞ በፌስታል ወይም ደግሞ በማንጠልጠያ አድርጊና ግድግዳ ላይ ስቀዩ እንጂ እግርሽ በኩል እንዳታስቀምጪው። ጠይብ። እሺ፣ እህታችን ሀዩ፣ okay፣ እሷ ተመልሷል። ፈውዛን ነው መሰለኝ የሚለው። ምን ትላለች? የኔ ጥያቄ ኡስታዝ፣ ፈውዛን ወንድም ከሆነ ወይም ደግሞ ሴትም ከሆነ፣ ያ ፈውዛን በብዛት የወንድ ስም ነው፣ ወይም ደግሞ ያው እናንተ በሚዲያ ላይ ስም ይቀያየራል። ምን ትላለች ወይም ደግሞ ምን ይላል? የኔ ጥያቄ ኡስታዝ፣ በአባቴ የሚጨምሩኝ ወንድምና እህቶች አሉኝ። እናም አባቴ ከሞተ በኋላ ለዱንያ ብለው በደል የተባሉን ሁሉ አደረሱብኝ። በጣም በደሉኝ፣ በጣም በድሎኛል። ግን አሁን ላይ ጥፋታቸው አምኖ ይቅርታም ስለሚሉኝ በጣም በጣም ይከፋኛል። ከነሱ ብንርቅ ዝምድና መቋረጥ ይሆንብኛል ወይ ነው። እነሱ ይቅርታ ጠይቋል መጥቶ ጥፋታቸውን አምኖ ይቅርታም አላሉም። እኔ ሳያቸው ሳናግራቸውም የሰበሩኝ ነገር ትዝ ስለሚለኝ በጣም ይከፋኛል። ከነሱ ብንርቅ ዝምድና ማቋረጥ ይሆናል ወይ ነው። እሺ፣ አንደኛ ማወቅ ያለብሽ ነገር አለ። ማንም ሰው ሰዎች የሚበድል ከሆነ የትም አይደርስም። ሰዎች የሚበድል ሰው የትም አይደርስም። ይሄን ነገር ወቁ ያ ጀማዓ። ይሄ ወላሂ الظلم ظلمات يوم القيامة። እኛ ምንጭ እዚያ ዱንያ ላይ ስንኖር ሰዎች እንዳበድሉ እኛ ብንበደል ይሻለናል። አንተ ወንድሜ ተበድያለሁ ብለህ ነው እያወራክ ያለከው። መበደልህ ይሻላል ሰዎችን ከምበደል። አንደኛው ይሄ ነው። ሁለተኛ ነገር ደግሞ እቺ አዱኛ ነገር ህይወት እንደዚህ ናት።
ሰዎች በብዙ ነገር ይፈተናሉ። በብዙ ነገር ችግር ይደርስባቸዋል፣ መከራ ይደርስባቸዋል። አማኝ ግን ያን ሁሉ መከራ ያን ሁሉ ችግርን በሰብር የሚያልፍ ነው። እነዚህ ሰዎች ወንድሞችህ ናቸው፣ እህቶችህ ናቸው። አላወቁም። ቢያውቁ ኖሮ አንተን አይበድሉም። እቺ ጠፊ የሆነችው አዱኛ የአባታቸውን ብር ለመውሰድ ወይም ደግሞ አንተ እንዳትካፈላቸው ብሎ ይህን በደል ሊያደርሱ ይችላሉ። ግን አላወቁም። እቺ አዱኛ እኮ ትጠፋለች፣ እቺ ይሄ ብር እኮ ይጠፋል፣ ሀብቱ ይጠፋል። ግን ወንድምነት ነው የሚቀረው፣ ዝምድና ነው የሚቀረው የሚቆየው። ሀብት ነገ አንተ ሰርተህ ልታመጣ ትችላለህ፣ ነገ ሰርተሽ ልታመጣ ትችያለሽ። ይሄን ግን እነሱ አላወቁም። ስላላወቁ ነው ይሄን ነገር የሚሰሩት። ይቅር በላቸው ለአላህ ብለህ። የሆነ ጥያቄ ልጠይቅህ፣ ሴት ከሆንሽም የሆነ ጥያቄ ልጠይቅሽ። አንቺ ብዙ ነገር ራስሽን ወንጀል አልሰራሽም በአንቺና በአላህ መካከል፣ በአንተና በአላህ መካከል እነዚህ ወንጀሎችን አላህ ይቅር እንዲል ትፈልጋለህ? አላህ እንዲተውልህ ትፈልጋለህ? አላህ እንዲተውልህ የምትፈልግ ከሆነ፣ አላህ ይቅር እንዲል የምትፈልግ ከሆነ አንተ ደግሞ ለሰው ይቅር ማለት ልመድ። ለሰው ይቅር ማለት የለመደ ሰው ነው አላህ የሚበልጥ ለሱ ይቅር የሚለው። እነሱ ይህን በደል ሁሉ ቢያደርሱብህ አንተ ደግሞ የእነሱን ዝምድና ማቋረጥ የለብህ፣ ከእነሱ መራቅ የለብህም። ሐታ ባያናግሩክም አናግራቸው፣ ሰላም ባይሉክም ሰላም በላቸው፣ ዝም ቢሉክም ሰላም በላቸው። ዝምድና መቀጠል የሚባለው ይሄ ነው እንጂ እነሱ ሲቀጥሉ እኛ የምንቀጥል ከሆነ ዝምድና ቀጠልን ሳይሆን የነሱ ለኛ የዋሉ ነገር ከፈልን ነው የሚባለው፣ ከፈልን ነው የሚባለው። ይሄን ጥንቃቄ አድርገን ማወቅ አለብን። አንተም ደግሞ ለአላህ ብለህ ይቅር ማለት ልመድ። ሰዎችን ደግሞ የሚበድል ሰው ደግሞ በብዛት እዚህ አዱኛ ላይ መድኃኒትን ያገኛል። ሌላኛው ትልቁ በደል ደግሞ የሚደርስበት የውስጥ መረጋጋትን አያገኝም። ወከዛሊከ ደግሞ ደስታን አያገኝም። ይሄ ወላሂ ደስታ አያገኝም አበደን። ሰው የበደለ ደስተኛ መሆን አይችልም። ወከዛሊከ ያ ሀብት ደግሞ በረካ የለውም። በማይሆን ነገር ሲበታተን እናየዋለን። አንተ ደግሞ ለአዱኛ ብለህ ሳይሆን ለአኺራ ለዝምድና ብለህ አላህን ፈርተህ ይቅር በላቸው። ባያናግሩክም አናግራቸው፣ ባይዘይሩክም ዘይራቸው፣ ቂም እንዳትይዝባቸው። ለምን ያንተ ቂም መያዝ ምንም አይጠቅማቸው፣ የበለጠ መጥፎ እንዲሆኑ የሚያደርጋቸው። በዚህ መልኩ መሆን አለበት ማለት ነው። ወላሁ አዕለም። ወደሚቀጥለው ጥያቄ ስንሄድ እሺ፣ التوحيد دعوة الرسل የሚለው ጥያቄ፣ አሰላሙ አለይኩም ወራህመቱላህ ኡስታዝ ጀዛከላሁ ኸይር። የኔ ጥያቄ የፈጅር ቀብልያ ከቆመ በኋላ መስገድ ይቻላል? ማለቴ ሳይቆም ነው የሚሰገደው ሲሉ ሰምቼ ነበር፣ አብራሩልኝ። ኢቃማ ማለት ነው። ኢቃማ አቁሞ ቢሰግድ ይበቃል አይበቃም? ይበቃል አይበቃም? ጥያቄ ነው። አንደኛ የፈጅር ሱና የሚሰገደው መጀመሪያ ትልቅ አጅር አለው። የአላህ መልእክተኛ ዓለይሂ ሰላም እንዳሉትም ረክዓታ አልፈጅር ኸይሩ ሚን ዱንያ ወማ ፊሃ፣ ሁለቱ የፈጅር ሱና ረካዓዎቹ ከአዱኛም ይበልጣሉ፣ አዱኛ ውስጥ ካሉ ነገሮች ሁሉ ይበልጣሉ። ይሄን ማወቅ አለብን። የሚሰገደው ደግሞ ከፈጅር ወይም ደግሞ ኢቃም ከማለቱ በፊት ነው መሰገድ ያለበት። ነገር ግን ከኢቃም በፊት ሳንሰግድ መስጊድ ከገባን ወይም ደግሞ ጀማዓ ከደረስን የፈጅር ላይ ማድረግ ያለብን ፈጅር ሰላት ግዴታ ነው መስገድ ያለብን። ከዛ በኋላ ነው የሱናን ሰላት ምንሰግደው። ከዛ በኋላ ሱና የፈጅር ምንሰግደው ከሆነ ችግር የለውም። ይሄ ከረሱል ዓለይሂ ሰላቱ ወሰላም የመጣ ነገርም አለ።
አንዳንድ ሰዎች ደግሞ የሚያጠፉት ጥፋት አለ። መስጊድ ከገቡ በኋላ ኢቃም እየተባለ እየሰሙ የሚሰግዱትን ሰላት በዛው ይቀጥላሉ። ይሄ ኸጣ፣ ይሄ ትክክል አይደለም። ይሄ ትክክል አይደለም። በሐዲስ እንደመጣውም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያሉት ኢዛ ኡቂመት الصلاة فلا صلاة إلا المكتوبة። ኢቃም ተብሎ ግዴታ ሰላት ከተጀመረ ሌላ ኢቃም ከተባለ ሌላ ሰላት የለም ከግዴታው በስተቀር እንጂ። ኢዘን አንድ ሰው መስጊድ ገብቶ ኢቃም ካለ የሚሰግደው ሰላት ሱና ሰላትን አቁሞ ሐታ ተሂየቱል መስጊድ ራሱ ይሁን ያቆምና ወደ ግዴታ ሰላት ሄዶ በጀማዓ ይሰግዳል። እሺ አሁን ደግሞ ሴቶች ጋር እንመለስ። ቤት የሚሰግዱት እህቶቻችን እነሱ ለምሳሌ አዛን አለ፣ የሱና የፈጅር ሱናን ሳይሰግዱ ኢቃም አለ የመስጊዱ ኢማም፣ የመስጊዱ ሙአዚን ኢቃም አለ፣ ኢቃሙን ይሰማል። እነዚህ እህቶች በዚህ መልኩ ስላሉ እነሱ ችግር የለውም። ሐታ ኢቃም ካለ ራሱ ሱናቸውን ሰግደው ከዛ በኋላ ኢቃም የሚባለውን ተብሎ የሚሰግዱ ከሆነ ችግር የለውም። ለምን እነሱ ኢቃም የሚባለው እዛ መስጊድ ያሉ ሰዎች ሰላት እንደቆመች ለማመላከት ነው። አንቺ ደግሞ ከዛ ጀማዓ ጋር እየሰገድሽ አይደለም። ይሄ ደግሞ ስል የፈጅር ሰላት ጊዜው ማለፍ የለበትም። የፈጅር ሰላት ጊዜው ማለፍ የለበትም። እዛ ደግሞ ጥንቃቄ ማድረግ ከኛ ይጠበቃል። ወላሁ አለም። እሺ ወደሚቀጥለው ጥያቄ እንሂድ። እሺ እህታችን የምትጠይቀው የዲን ተማሪ የምትለው አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኡስታዝ የወር አበባ ጨርሰን በምንታጠብበት ሰዓት ፀጉራችንን ታጥበን ከ10 20 ደቂቃ ቆይተን ሸዋር ብንወስድ ገላችን ብንታጠብ ችግር አለውን? ማለት ግዴታ በተከታታይ ሁሉንም በአንድ ላይ መታጠብ አለብን እንዴ ነው? እሺ ሴቶች አሁን እናንተ የምታደርጉት ፀጉራችሁ መጀመሪያ ታጥባችሁ ከዛ በኋላ ከ20 ደቂቃ በኋላ ፀጉሩ ከደረቀ በኋላ ነው የምትይው። ምትታጠቢ ከሆነ ፀጉሩ ሳይደርቅ ምትታጠቢ ከሆነ ችግር የለውም። ለምን መጀመሪያ አንቺ ፀጉርሽን ብቻውን የታጠብሽው ይሄ ፀጉርሽን ታጠብሽ ይባላል። ግን ገላሽን ታጠብ ደግሞ የሚባለው በአንድ ስትታጠቢ ነው። አንቺ መጀመሪያ ፀጉርሽን በደንብ አሽተሽ ታጠብሽ ብቻውን። ከዛ በኋላ ቆይተሽ ደግሞ ሸዋር ወሰድሽ። ሸዋር ስትወስጂ ደግሞ ለሐይድ ሸዋር ከሆነ አንድ ላይ መሆን ስላለበት ቢያንስ ፀጉርሽን አንዴም ቢሆን ያኔ ስታጠቢ ማስነካት አለብሽ። ቢያንስ አንዴም ቢሆን ግዴታ ፀጉርሽን መጀመሪያ ታሽተሻል፣ ውሃ በደንብ ገብቶበታል። ከዚያ አኳያ ሁለተኛ ደግሞ አንድ ላይ መታጠብ ከፈለሽ ነዓም ለሐይድ ስለሆነ መታጠብ ግዴታ ስለሆነ ቁስሉ ነዓም አንዴም ቢሆን ፀጉርሽን አስነክተሽ ከዛ ገላሽን ሙሉሽን መታጠብ አለብሽ። እሺ ወደሚቀጥለው ጥያቄ ስንሄድ አንዳንድ ሰው ስለ እስቲንጃ ተመልሷል። ኡኽቲ ተመለሺና አዳምጪ። ምን ይሄን ጥያቄ ደጋገምሽው? እህታችን ነፊሳ ምን ደጋገምሽው? ተመልሷል እኮ። ሁለተኛ ምንድን ነው አንድ ነገር ከተመለሰ ደጋግሞ ሰው መካከል ይህን ነገር መደጋገም ለምን አስፈለገ? ሱብሃንአላህ አጂብ አላሁ ሙስተዓን ሀዳክላህ ያ ኡኽቲ። እሺ ወደሚቀጥለው ጥያቄ ስንሄድ በቻይነኛ የሚጻፈም አለ አይነበብም። እሺ እህታችን ሰሚራ ብንት ሐሰን ምን ትላለች? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ኡስታዝ፣ ሰላት ለይል ላይ አጫጭር ሱራ ስንቀራ በአንድ ረክዓ ላይ ሁለት ሶስት ሱራ መቅራት ይቻላል ወይስ አንዱን ሱራ ብቻ ነው የምንደጋግመው? እሺ ሁለቱም ይቻላል። ከፈለሽ የተለያየ ሱራዎችን ቅሪ፣ ችግር የለውም። ከፈለሽ ደግሞ አንድ ሱራ ደጋግመሽም ቅሪ፣ ሁለቱም ይቻላል። አንድ ረካዓ ለምሳሌ ሱረቱ ነባዕ ካፈሽ አይ አማ የተሳአሉን ያን ደጋግመሽ ምትቀሪ ከሆነ ችግር የለውም ረጅም እንዲሆንልሽ። ወይም ደግሞ እሱን ቀጥለሽ ከዛ በኋላ ቀጥሎ ናዚዓት ወከዛሊከ አበሳ የምትቀሪ ከሆነ ችግር የለውም። ወይም ደግሞ በታች ያሉትን ሱረቱ ዱሃ ከዛ በታች ያሉትን ቅሳር ሙፈሰልን እነዛን ደጋግመሽ የምትቀሪ ከሆነ በአንድ ረክዓ ላይ ወይም ደግሞ የተለያየ የምትቀሪ ከሆነ ችግር የለውም። ለምሳሌ ሱረቱል ኢኽላስ፣ ሱረቱል ፈለቅ፣ ሱረቱል ናስን የምትቀሪ ከሆነ ወይም ደግሞ ሱረቱል ፈለቅን ብቻ የምትደጋግሚ ከሆነ ሁለቱም ይቻላል። ወላሁ አዕለም። እሺ ኡሙ ዚክራ ምን ትላለች? ኡስታዝ السلام عليكم። وعليكم السلام ورحمة الله وبركاته። جزاك الله خير وإياكم። ኡስታዝ፣ ሰላት በምንሰግድበት ወቅት ስቀመጥ የቀኝ እግሬን እንደ ወንዶች ትክል አድርጌ መቀመጥ አልችልበትም። ሁለቱንም እግር ላይ ነው የምቀመጠው። ችግር አለው? ይሄ ከትክክለኛው ከረሱል ዓለይሂ ሰላቱ ወሰላም አሰጋገድ ጋር ይጋጫል። የረሱል ዐለይሂ ሰላም አሰጋገድ የምንሰግደው ለምሳሌ ባለ አራት ረክዓ ሰላት ከሆነ፣ ለምሳሌ ዙሁር፣ ዐስር፣ መግሪብ፣ ዒሻ ከሆነ ወይም ባለ ሶስት ረክዓ ከሆነ ሁለተኛው ረክዓ ላይ ስንቀመጥ ወይም ደግሞ በይነ ሰጀቴንም ስንቀመጥ የግራ እግራችንን እናስተኛውና መሬት ላይ እዛ ላይ በመቀመጫችን እንቀመጥበታለን። የቀኝ እግራችን ደግሞ በጣቶቹ ጣቶችን ወደ ላይ አድርገን እንደዛ አቁመን ነው መቀመጥ ያለብን። አማ የመጨረሻው ረክዓ ከሆነ አይ መግሪብ፣ ዒሻ፣ ዙሁር፣ ዐስር ከሆነ ማለቴ ነው። የቀኝ እግራችንን እናቆመውና ትክል አድርገን የግራ እግራችን ደግሞ በቀኝ ውስጥ ከስር እናወጣዋለን። ይሄ ነው። ከዛ በመቀመጫችን ቀጥታ መሬት እናስቀምጠዋለን። ይሄን አልችልም የምትይ ከሆነ ለመቻል ሞክሪ ለማድረግ። ግን ችግሩ ምን ታውቃላችሁ? ይሄን እንዳንችል የሚያደርገን እኛ ከመጀመሪያው ጀምሮ ትክክለኛው ሰላት አሰጋገድን ስላለመድን እግራችን ያን ስላስለመድ ነው በዛ መልኩ መቀመጥ አንችልም። ግን በልጅነቱ ያን ነገር የለመደ ሰው ሐታ ካረጀ በኋላም ራሱ እድሜው ከገፋ በኋላ ግን ያን ነገር ማድረግን ያን ነገር ከማድረግ ወደ ኋላ ይመለስ። ለምን? ሰውነቱ ለምዶለታል። ከዚያ አኳያ አንቺ በምትችይው አቅም ለማስተካከል ሞክሪ፣ ትክክል ለማድረግ። ያን ደግሞ ማድረግ ደግሞ ካልቻልሽ ከአንቺ አቅም በላይ ከሆነ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ፣ በግድ ያን ነገር አድርጊ አንልም። ግን ትክክለኛ የረሱል ላ ሰለምን ሱናን ሰላት አሰጋገድን አልሰገድሽም ነው የምትባየውና ጥንቃቄ ማድረግ አለብን ማለት ነው። እሺ የዛሬው ጥያቄና መልስ ኢንሻአላህ እዚህ ላይ እናቆመዋለን። ሰዓቱም ስለሄደ ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምርልን። ኢባዳችንም አላህ ይቀበለን። ሰላታችን አላህ ይቀበለን። አገራችንም አላህ ሰላም ያድርግልን። የተረጋጋች አላህ ያድርግልን። ርዝቃችንም ደግሞ እዛው ሀገራችን ላይ አላህ ያስፋልን። ርዝቃችንም አላህ እዛው ሀገራችን ላይ አላህ ያስፋልን። የታሰሩ ወገኖች ደግሞ እነሱንም አላህ በቅርብ ጊዜ ወደ ሀገራቸው ይመልሳቸው። እኛንም አላህ ይጠብቀን። ሱና ላይ ኖረን ሱና ላይ የሚሞቱ፣ ተውሂድ ላይ ኖረን ተውሂድ ላይ የሚሞቱ ሰዎች አላህ ያድርገን። ዒልም ላይ አላህ ያቆየን። ዒልምን በዒልም ላይ አላህ ይጨምርልን።
የምናወራውን ነገር ለአላህ ብቻ ብለን የምናወራ አላህ ያድርገን። ኢኽላሱን አላህ ይስጠን። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.